እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ የዕለቱን መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው ማለት ነው። በአማራ ብቻ ሳይሆን አረመኔ ጸረ ሰው አውሬ ቡድንም ለመፋለም ነፍጥ ያነሳው አማራ ብቻ ነው። ከዚህም ርዕሱ ስጋ ጋኔን ጋራ ተናቅሮ እየተዋጋ እየተዋደቀ የሚገኘው አማራ ብቻ ነው። እምቢኝ ባርነት እምቢኝ በቃኝ ብሎም የተነሳው አማራ ብቻ ነው። የተሰበሰበው እየተመካከረም ያለው አማራ ብቻ ነው። የአገዛዙ አሸከር አሸገረዶች እየተቀነደሹ እያስበረገገ ያለው አማራ ብቻ ነው። አምባገነንነት እምቢኝ እምቢኝ አሻፈረኝ ብሎ ከዜሮ ተነስቶ ዛሬ ሚሊዮን ጀግና ያፈራው አማራ ብቻ ነው። ከፍቶኛል ወደ ሶማሌ፣ ኬንያ፣ ሊቢያና የመን ልሰደድ ሳይሆን ሳይል ወደ ጫካ ወደ በረሃ ገብቶ እየተፋለመ ያለው አማራ ብቻ ነው። አልኩህ ብራቦ አማራ። ሌሎቻችሁ እየተገደላችሁ፣ እየተፈናቀላችሁ፣ እየተሰዳደባችሁ፣ እየለመናችሁ፣ እየተንከራተታችሁ፣ እያለቀሳችሁ፣ እየተራባችሁ ኑሩ። አማራ ያሸንፋል። አማራ ድል ያደርጋል። አሁን ከዚህ አውሬ አገዛዝ ጋር እየተዋጋ የሚሞት አማራ እንደሞተ አይቆጠርም። ገነት እንደገባ እንደ ሰማዕት ነው የሚቆጠረው። በስደት ሲና በረሃና የመን በበረሃ ውስጥም በውሃ ጥምም ከመሞት ፋኖ ሆኖ ጥሎ መውደቅ በስንት ጣዕሙ። እና እንግዲህ ትናንት ነዳጅ ጨምሯል፣ ደሞዝ የለም፣ ኑሮ ሰማይ ይነካል። አዳነች አቤቤ በፋብሪካ ሳይሆን 33 ሚሊዮን ብር ወጪ አድርጋ ሱቆችን፣ መንደሮችን፣ ትምህርት ቤቶችን፣ መኖሪያ ቤቶችን አፈራርሳ አበባ ነው የተከለችልህ። በቤትህም መብራት ከጠፋና ባዳፍንት መኖር ከጀመርከ ስንት ዘመንህ። ውሃ በቤትህ በስንት ቀን እንደሚመጣ እየሸተትክ እየገማህ እያበራህ የጠማ እየጠማህ መኖርንም ለለመድክ ለአንተ ለነ አብይ አህመድ ተመችቶሃቸዋል። ሚሊዮን ትግሬን ገድሎም ፈታ ብሎም የሚኖር አብይ ለሚሊዮን አዲስ አበባ መብራት ደንታውም አይደለም። አንተ ጨለማ ውስጥም አሳድሮ እሱ የኮሪደር ልማቱ dim light ያንቦገቡግበታል። የብልጽግና አገዛዝ ወይም አብይ አህመድ አሊ በስልጣን ከመጣ እዚህ ህጎች አብረውም ይቀጥላሉ። መፍረስ፣ መጽዳት፣ መፈናቀል፣ መታገት፣ መደፈር፣ መዘረፍ፣ መፈናቀል እና መገደልም ይቀጥላል ይላሉ። ይህንንም ህግ የሳዲስቶች ህግ ለማስቆም ከፈለክ ደግሞ መጀመሪያ መንቃት፣ ከዚያም መደራጀት፣ መሰልጠን፣ ከዚያም መመከት፣ በመጨረሻም ለማንከት የፋኖን እና የጄኔራሎች።